127 ዓመታትን የተሻገረው የኢትዮጵያና ተርክዬ ወዳጅነት በአንድና ሁለት ዘርፎች ሳይወሰን በብዙ መንገድ የተዋሃደ ታሪካዊ ግንኙነት እንዳላቸው ይነገራል። ይኸው አንጋፋ የሀገራት ወዳጅነት ደግሞ በታሪክ ከመጣበት የተሻለና ያደገ ትብብር ላይ ደርሷል። የትላንት፣ ዛሬና የነገ የኢትዮጵያና ተርክዬ ወዳጅነትና በጋራ መልማትን በተመለከተ በተርክዬ የኢትዮጵያ ባለሙሉ ስልጣን አምባሳደር ከሆኑት አምባሳደር አደም መሐመድ ጋር ፋና ቴሌቪዥን ቆይታ አድርገዋል።
ወደ ኢትዮጵያ ኤክስፖርት ያደርጋል።
ቀዳሚ ያደረግነው ጉዳይ ደግሞ የሁለቱ ሀገራት ትብብር አድጓል ሲባል በምንና እንዴት የሚለው ነው።
የእኛ ሰው ደግሞ import ያደርጋል ከቱርክ። ዞሮ ዞሮ በሁለቱ መካከል ያለ እንግዲህ ቱርክ አፍሪካ ላይ በተለይ ደግሞ ኢትዮጵያ ላይ ሁለተኛዋ invest ያደረገች ሀገር ነች። ከአፍሪካ የቱርክ ኢንቨስተሮች በከፍተኛ ደረጃ invest አደረጉ ከሚባሉት ሀገሮች ውስጥ አንዷ ነች። Still የቱርክ ባለሀብቶች በኢትዮጵያ ላይ ከፍተኛ የሆነ ፍላጎት አላቸው invest ለማድረግ። ከቱርክም በርካታ የሆኑ ነገሮች ከ manufacturing ጋር የተያያዙ፣ ከ construction material ጋር የተያያዙ ብዙ ነገሮች ከቱርክ ወደ ኢትዮጵያም import ይደረጋል። ዞሮ ዞሮ በቱርክና በኢትዮጵያ መሀል ያለው የኢንቨስትመንት ፍሰት በተለይ ከቱርክ ከጊዜ ጊዜ እየተጠናከረ የመጣበት ሁኔታ ነው ያለው።
አምባሳደር አደም በጠንካራና ባደገ የትብብር መንገድ ላይ የሚገኘውን የሁለቱን ሀገራት ወዳጅነት ከንግድና ኢንቨስትመንት በተጨማሪ በቅርብ ጊዜ ስምምነት ተፈጽሞ ውጤታማ መንገድ ላይ ስለሚገኙ የሁለትዮሽና የባለብዙ ወገን ትብብሮችም አንስተዋል።
ባለፉት 2 ዓመታት በጣም የሁለቱን ሀገራት ግንኙነቶችም ወደ ከፍተኛ ደረጃ ሊወስዱ የሚችሉ የ defense cooperation agreement አለን። በውሃ ላይ የተስማማናቸው ስምምነቶች አሉ። ከውሃ ሚኒስትር ጋራ፣ የፍትህ ሚኒስትር ጋር የተስማማናቸው ነገሮች አሉ። ሌሎቹም በርካታ agreement ኦች አሉን። እነዚህ agreement ኦች practically ጥሩ የሆነ እንቅስቃሴ ላይ ነው የሚገኙት። So እስካሁን ባለን ዓለማዊ ይሁን በ bilateral ም multilateral issue ላይም ሁለት ሀገሮች በጥሩ ሁኔታ እየተናበቡ፣ እየተግባቡ በጥሩ መንገድ እየቀጠልን ያለ ነው።
ኢትዮጵያ ካላት ሀብትና የማምረት አቅም የተቃኘ የሰጥቶ መቀበል እንዲሁም ተመጣጣኝ የንግድ ልውውጥ ተግባራዊ ሆኗል ማለት ይቻላል ብለን ላነሳነው ጥያቄ፣
የንግድ ልውውጣችን የሚጠበቀውን ያህል አይደለም። ብዙ መስራት አለብን። ሁለት ሀገራት በጣም ትልቅ potential አላቸው። ኢትዮጵያም ቡና አለን፣ ሰሊጥ አለን፣ ሌሎችም በጣም ኤክስፖርት የምናደርጋቸው በርካታ ነገሮች አሉ። So በቱርክ ገበያ ተወዳዳሪ ሆነን ኤክስፖርት ማድረግ ይኖርብናል። In fact ከቱርክ የተሻለ ወደ ኢትዮጵያ ኤክስፖርት ያደርጋሉ። የእኛ ሰው ብዙ import ያደርጋል ከቱርክ። ዞሮ ዞሮ በሁለቱ መካከል ያለው የንግድ ልውውጥ መሆን ከሚገባው አንጻር ሲታይ ብዙ መስራት፣ ገበያቱን ጉድኝቱን የመፍጠር የማጠናከር ስራ እየሰራን ያለ ነው። በተለይ መንግስታችን ያስቀመጣቸው priority ዎች አሉ። በግብርና አካባቢ፣ በ manufacturing፣ በማዕድንና በ construction እና በሌሎችም ዘርፎች more የቱርክን ባለሀብቶች ኢትዮጵያ ላይ ገብተው invest እንዲያደርጉ የሚያደርጉ የተለያዩ የ promotion ስራ፣ የንግድና የኢንቨስትመንት promotion ስራ እየሰራን ነው የቆየ ነው። እስካሁን ባየነውም ጥሩ እንቅስቃሴ እየታየ ነው ያለው።
በተርኪዬ አንካራ የሚገኘው የኢትዮጵያ ኤምባሲ ሌሎች ሀገራትም በስሩ እንደመገኘታቸው ኤምባሲው እየሰራ ስለሚገኘው ውጤታማ የዲፕሎማሲ ተግባሮችም የጠየቅናቸው አምባሳደር አደም በዚህም ጠንካራ ስራዎችን እየተገበሩ እንደሚገኙም ነግረውናል።
ቡልጋሪያ በአንካራ ስር ባለው በእኛ ኤምባሲ ስር ነው። ጆርጂያ፣ አዘርባይጃን እና ቱርክሜኒስታን፣ ካዛኪስታን እና ኪርጊስታን እና ኡዝቤክስታን የሚባሉ ሀገራትም አንካራ መቀመጫችን ሆኖ በ non residence ተቀማጭ ሳንሆን ከቱርክ ተቀማጭነታችንን በማድረግ እነዚህን ሀገሮች ሁሉ cover እናደርጋለን። ከነዚህ ሀገሮች ሁሉ ያለንን መልካም የዲፕሎማሲያዊ ግንኙነትም ለማጠናከር ኤምባሲያችን ያለሰለሰ ጥረት ነው እየሰራ ያለው ማለት ነው።